ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ዋላችሁ። ይህ እንግዲህ እንደዋዛ የተሰኘው ዝግጅታችን እንደዋዛ ሁሌም በዚህ ሰዓት ይቀርብላችኋል። ማህበራዊ ጽንሰ ሀሳቦችን በማንሳት ያወያያችኋል እንደተለመደው እንደዋዛ። በዛሬው ዝግጅታችን እንግዲህ አንድ ማህበራዊ ጉዳይ ይዘናል። ብዙ ጊዜ የምናነሳው የምንጥለው በየቤታችን በየጓዳችን ያለ ጉዳይ ነው። ከዛ በፊት ግን ርዕሱን ከመንገሬ በፊት ግን ሁለት ስለዚህ ጉዳይ የተባሉ ተረቶችን ላንሳላችሁ። አንደኛው ጓደኛ ሲታማ የኔ ብለህ ስማ ይባላል። ሁለተኛው ደግሞ ያማኝ ያከበረኝ የነገረኝ የደፈረኝ ይባላል። እንግዲህ እነዚህ ሁለት ትርጉሞች ስናይ የኛ ማህበረሰብ ለአንድ ጉዳይ የሚሰጠው ትርጉም ሚዛናዊ ነው ማለት እንችላለን። በአንድ በኩል መልካም ያልሆነ ትርጉም ሲሰጠው እናያለን፣ በሌላ በኩል ደግሞ መልካም የሆነ ትርጉም ሲሰጠው እናያለን። በዛሬው ዝግጅታችን ስለ ሀሜት እናወራለን። ከመሰረታዊ ሀሳቡን ጀምር። ሀሜት ለእናንተ ምንድን ነው? ትርጉሙን እስቲ እንወያይበት። አብራችሁን ቆዩ።
ሀሜት ማለት የትክክለኛ አማርኛው ሰው ማማት እና ስለ ሰው እንዲሆነ እንዲያልሆነ ብቻ ያ መጥፎ ነገር የማውራት ይመስለኛል።
ሀሜት በቃ ምን አንዳንድ ጊዜ ሳትፈልጊው የምታወሪው ነገር ነው። ከሰዎች ጋር ቁጭ ብለሽ በሆነ አጋጣሚ ስለ ሰውየው ከተነሳ ያው የሚሰማሽን የምትናገሪበት ነገር ነው።
ሀሜት ለኔ ክፉ ወሬ ነው። ሀሜት ሰዎች ሰነፍ ሲሆኑ የሚፈጥሩት፣ ሰዎች ስራ ፈት ሲሆኑ የሚያወሩት ወሬ ነው ሀሜት ማለት። ሌላ ደግሞ ሀሜት የሌለ ነገር ፈጥረው የሚያወሩ ሰዎች ማለት ነው። ሀሜት በቃ የክፉ ሰዎች አልባሌ ንግግር ነው ብዬ አስባለሁ።
ሀሜት ለእኔ ጥሩ ነገር አይደለም። በሀሜት ብዙ ነገሮች ይመጣሉ። ሀሜት ማለት የሰውን መጥፎ ነገር፣ የሰውን ጥሩ ያልሆኑ ነገሮችን የሚገልጽ ነው። ስለዚህ ሀሜትን እኔ አልደግፈውም።
ሀሜት ማለት አንድን ሰው ቡና መጣጫ ማድረጊያ ማለት ነው። ቡና መጣጫ ማለት ያው ይገባሻል መቼም። ስለ አንድ ሰው ክፉም ነገር ይሆናል ጥሩም ነገር ይሆናል። ግን አብዛኛውን ጊዜ ጥሩ ነገሩ አይነሳም ሀሜት ስለተባለ ማለት ነው። ሀሜት ያን ነገር መሰለኝ የሚያሳየው።
ሀሜት ሰው ማማት ለምን ይበጃል? እኔ እናት ምንም አይሰራም። የሰው ደም መጠጣት ተከለከለ ነው በእንትኑም በእግዚአብሔር መንገድ።
ሀሜት በብዙ ነገር ተረጉሚያለሽ። ማለት አንዳንዴ ሰውን ለመጥቀም ወይም ደግሞ የቀጥታ ለሱ ስትነግሪው አንዳንድ ሰው ያማሽ ወይም ደግሞ ሌላ ነገር መጥፎ ነገር ያስብና አንቺን ሊጎዳሽ ምናምን ይመጣል። በሌላ መንገድ ደግሞ በግልጽ እሱ ሳትነግሪው የሱ የሚጎዳውን ነገር ምናምን ላለመናገር ስትይ ለሰዎች ስለሱ መጥፎነት ትናገሪያለሽ። ለእኔ ሀሜት እንደዚህ ነው።
መልካም፣ እንግዲህ በሌላኛው ትርጉሙን ደግሞ ስናይ ምንድን ነው ሀሜት? አንድ ማህበረሰብ ወይም በአንድ ማህበረሰብ ውስጥ የሚኖር ግለሰብ ከሚቀጣባቸው፣ ማህበረሰቡ ግለሰቡን ከሚቀጣባቸው መንገዶች ውስጥ አንዱ ሀሜት ነው። እንዴት ነው የሚቀጣበት የምንለውን እንግዲህ ወደ ኋላ እንመለከታለን። ግን የሚቀጣበት አንዱ መሳሪያ ወይም አንዱ መንገድ ነው ማለት ነው። ሀሜት ግን እንዴት ሊፈጠር ቻለ? እንዴት ሊፈጠር ይችላል? እናንተ ምን ትላላችሁ?
ምን አውቃለሁ እንግዲህ እሱን የኔ እናት ነኝ።
ሀሜት የሚፈጠረው አንድ ከስራ ፈትነት ነው። ሁለት ከክፋት፣ ከምቀኝነት። ምቀኞች ከእንደገና አንዳንድ ሰዎች ሲበለጡ ስለሌላው ሰው ክፉ ማውራት ሲፈልጉ የሚጠቀሙት ነው ብዬ አስባለሁ።
ይፈጠራል። ምን በስራ ቦታም ቢሆን በተለያዩ አጋጣሚዎች ላይ በቃ ስለ ሰው ታነሻለሽ። በጎውንም ቢሆን መጥፎውንም ነገር ቢሆን ያው ስለ ሰውየው ከሰዎች ጋር ታወሪያለሽ።
የሚያወሩት ነገር ሲያጡ አንዳንዴ ዝም ብለው በሆነ አጋጣሚ ወሬ ይነሳና ከዚያ በኋላ ስለዚያ ሰው ወሬ ይጀመራል። በዚያ አጋጣሚ ጨዋታው እየሞቀ ሄድና ስለዚያ ሰው ማማት ትጀምሪያለሽ ማለት ነው።
አላቅም ብቻ ግን ሀሜት እንጃ እንደ ሰው እንትን ይላል፣ ማለትም ካለመቀራረብ የተነሳ ይመስለኛል ሀሜትን የምናማው፣ ሰውን የምናማው ያንን ሰው ስላልቀረብን ወይም ደግሞ እዛ ሰው ጋር በአካል ሂደን መናገር ወይ ካልፈለግን ምን ካላለን በሌላ ጎን እንትን
ሀሜት በምን አይነት መልኩ ሊፈጠር እንደቻለ እንኳን ያው የቆየ ነገር ነው የሚሆነው። ያው ከድሮ ጀምሮ ሀሜቶች ነው። አንድን ሰው ለመጣል፣ አብሶ አንድን ሰው ለመጣል ያልሆኑ ነገሮችን እየፈጠሩ የሚያወሩ ሰዎችም እንደዛ አይነት ሀሜት የሚባል ይመስለኛል።
ሀሜት ሊፈጠር የሚችለው አንደኛ በጥላቻ ይፈጠራል።
ሁለት ሰዎች አንዱ ሰው ሌላውን የሚጠላው ከሆነ ያንን ሰው ለማንሳት ሲል ያው ያማል፣ ይናገራል። ያው ሰው በሌለበት ሰውየው በሌለበት ቦታ ያመዋል ድርጊቱን። ያን ሰውዬን ለማንቋሸሽ፣ ያን ሰውዬን ስሙን ለማጥፋት የሚደረግ ድርጊት ነው።
ሀሜት እንግዲህ በአንድ ማህበረሰብ ውስጥ አንድ ግለሰብ ባህልን፣ ወግን፣ ልማድን መሰል ሀገራዊ እሴቶችን ሲጥስ ለሀሜት ይጋለጣል ማለት ነው። ሀሜት በዛ መልኩ ሊፈጠር ይችላል። ምክንያቱም ያንን ሲጥስ ያ ሰው ከማህበረሰቡ ውጭ ያደረገው ነገር ለሀሜት ያጋልጠዋል ማለት ነው። በተመሳሳይ ሁኔታም ኢሰብአዊ የሆኑ ድርጊቶችን ሲፈጽም፣ ተፈጥሯዊ ያልሆኑ ጉዳዮችን ሲፈጽም፣ በተመሳሳይ ሁኔታ ሃይማኖትም እንግዲህ በእኛ ሀገር ውስጥ ትልቅ ዋጋ አለው። ስለዚህ ሃይማኖቶች ከሚከለክሉት ውጭ የሆኑትን ተግባርም ሲፈጽም አንድ ሰው እንግዲህ ለሀሜት ሊጋለጥ ይችላል ማለት ነው። ሀሜት በዚህ መልኩ ሊፈጠር ይችላል ማለት ነው። እንግዲህ ሌላው ትንሽ አንዳንዴ የሚባል ነገር አለ። አንዳንድ ሰዎች ሀሜት ሱስ ሆኖባቸዋል፣ በሀሜት ሱስ ተጠቅተዋል ይባላሉ እና እውነት ሰዎች ሀሜት ሱስ ይሆንባቸዋል ወይ? ሳያሙ መዋል ማደር አይችሉም ወይ? እስቲ እንወያይበት።
ለአንዳንድ ሰው በጣም ሱስ ነው፣ ለአንዳንድ ሰው ደግሞ ምንም የሌለበት አለ።
ሱስ የሚሆንበት አለ። እንዲሁ የሰው ስጋ የሚቦጭቅ።
I don't know፣ እኔ ሀሜተኛ ስላልሆንኩ ሱስ ይሁን አይሁን አላውቅም።
ሊሆንባቸው የሚችሉ ሰዎች ይኖራሉ። እኔ ጋ ግን አይደለም።
አዎ፣ አንዳንድ ጊዜ በአንዳንድ ሰዎች ላይ ሱስ ነው። አንዳንድ ሰዎች ይደጋግሙታል ነገሩ፣ ምክንያቱም አመል ስለሆነ እንደ አመል አድርገው ለብዙ ሰዎች ሀሜት እንደ ሱስ ነው የሚጠቀሙበት። ማለት ያው ለአንዱ ሰው ሌላው ሰውም አልፎ ሌላም ጎረቤት የሚያጋጩት ሱስ ያላቸው ሰዎች ነው። በአብዛኛው 90% ሀሜት ሱስ ብዬ ነው የምቆጥረው።
ሱስ ያለባቸው ሰዎች አሉ። በእርግጥ ሀሜት ላይ ትላልቅ ሱስ ያለባቸው ሰዎች አሉ። ዝም ብሎ አሁን ለምሳሌ ያልተነገ ያን በቃ ሰው ያን ሰው ላይ የሌለ ነገር እያነሱ ስለዛ ሰው መጥፎ ነገር የሚያወሩ አንዳንድ ሰዎች አሉ። ያን ነገር የሀሜት ሱስ ያለባቸው እንላቸዋለን።
ያ ሱስ ይሆናል አንዳንድ ጊዜ በእውነት ያው በተለይ እንደዚህ ብዙ ሰዓት ካለሽ በቃ ሱስ የሚሆንበት ይመስለኛል። አዎ።
እንግዲህ የኛ ማህበረሰብ አንድ ጉዳይን የሚያይበት የራሱ ሚዛናዊ እይታ አለው ብለናል። ይሄን ካልን ዘንዳ እውነት ግን ሀሜት ጥቅም አለው? ምን ይጠቅማል ብላችሁ ታስባላችሁ?
ሀሜት ጥቅሙ አይታየኝም።
ሀሜት አዎ ጥሩ ነው ብዬ አስባለሁ።
ምንም አይጠቅም።
አንዳንድ ሰዎች ይጠቅማል ይላሉ።
አይ አይጠቅም። እኔ በበኩሌ አይጠቅመኝም።
ደግሞ ለምን አባቱ ይጠቅማል? ተጠቅሞ ያውቃል እንዴ? ከጠቀመ ጽፈን ያዘው። እኛም
እኔ ምንም ጥቅሙ አይታየኝም። አዎ ባይኖር ይሻላል እንደው ሀሜት እ
ሀሜትማ ምን ጥቅም አለው? ያው ሰውን ማጋጨት ነው በአብዛኛው ጊዜ፣ ጥቅም የለውም። እንደኔ አመለካከት ጥቅም የለውም።
ሀሜት ያው ለዛ ሰው ለሀሜተኛው ሰው ሊጠቅመው ይችላል። ያንን ሰው ያማውን ሰው ጥሎት ማለት ነው። ጥሎ በመጣል ያኛው ሰው ሊጠቀም ይችላል። ሀሜት የአፍ ፕሮፓጋንዳ እንለው ይባላል። የአፍ ፕሮፓጋንዳ አለ አይደለ? እንደዛ በአፍ ፕሮፓጋንዳ ለዛ ይጠቅማል።
አንዳንድ ጊዜ ሰዎች ክፉ ጎንሽን ሲያወሩ ትሰሚያለሽ፣ ሀሜተኞች ወይም ደግሞ ጥሩ ጎንሽን ሲያወሩት በክፋት ሲያነሱት ጥሩ እንደነበርሽ ታውቂያለሽ። እና ሀሜት ይኑር ቡጨቃ እንለዋለን።
እኔ በጎነቱ እኔ እንጃ ብዙ አይታየኝም። ለምን ያው ፊት ለፊት ሰውየው አይኖርማ፣ ድክመቱንም እንዳያስተካክለው መጥፎ የሆነው ነገር እንዳያርመው ፊት ለፊት ስለማይሰማው በጎነቱ አይታየኝም።
እንግዲህ ሀሜት ከመጥፎ ጎኑ ይልቅ የራሱ የሆነ መልካም ጎን አለው ብለው የማህበረሰብ ባለሙያዎችና የስነ ልቦና ባለሙያዎች የራሳቸውን ነገር ያስቀምጣሉ። እንግዲህ በተወሰነ እንደሚገልጹት ምንድነው፣ አንድ ግለሰብ ባህሪውን እያስተካከለ እያረመ እንዲሄድ ሀሜት የራሱ አስተዋጽኦ አለው ብለው ያስባሉ። በሌላ መልኩ ደግሞ አንድ ግለሰብ በማህበረሰብ ውስጥ ያለውን ዋጋ እና መተሳሰር የሚረዳበት አንዱ መንገድ ነው እና ከማህበረሰቡ ጋር እኔ ምን ትስስር አለኝ የሚለውን ነገር እንዲያይ ይረዳዋል የሚሉ ሀሳቦችን ያቀርባሉ። በተጨማሪም ማህበራዊ ጉዳዮች ላይ ንቁ ተሳታፊ እንዲሆኑ፣ ማህበራዊ ጉዳዮች ላይ ንቁ እንዲሆኑ ይረዳቸዋል ይላሉ። እንደ ሀገርም ደግሞ ባህል፣ ወግ፣ ልማድ እንዲቀጥል እንዳይጠፋ ሀሜት መኖሩ ትልቅ አስተዋጽኦ አለው ለአንድ ሀገርም ብለው ጥቅሙን ይናገራሉ ማለት ነው። እናንተ ምን ያህል ትስማሙበታላችሁ? እንግዲህ የእናንተ ጉዳይ ነው የሚሆነው ማለት ነው። ይሄን ካልን ዘንዳ እንግዲህ አንዳንድ ሰዎች ስለ ሰዎች ማንሳት፣ መጣል፣ ማውራት የሚወዱ ሰዎች አሉና ሀሜት የሚወዱ ሰዎች ምን አይነት ሰዎች ይመስሏቸዋል? እስቲ እንወያይበት።
እኔ እንጃ እንደዚህ ነው ብሎ ለመለየት።
የወሬ ሱስ ያለባቸው አሊያም ደግሞ ፈጥረው ማውራት የሚወዱ ሰዎች።
ምን አይነት ልበልሽ? እኔ እናት ምን አይነት ልሻለሁ?
ሀሜት የሚያበዙ ምን አይነት ሰዎች መሰሉሽ? በብዛት ስራ ፈቶች በብዛት ያማሉ። ሌላ ደግሞ ሀሜት የሚያበዙ ሰዎች ጥፋተኛ ሰዎች፣ ክፉ የሚያደርጉ ሰዎች ራሳቸውን በሀሜት ሱሳቸው ይወጣሉ ብዬ አስባለሁ።
የወሬ ሱስ ያለባቸው ተወዳጅነትን እናተርፋለን ምናምን ቀልደኛ ናቸው ምናምን መባል የሚፈልጉ አይነት ሰዎች፣ የሆነ እብድ ጠሽ ምናምን የሚል ቅጥያ ስም እንዲወጣላቸው የሚፈልጉ ሰዎች እንዲያደርጋሉ።
ይመስለኛል። ብዙ ጥሩነት ያለው ሰው አይመስለኝም ሀሜት የሚያበዛ ሰው። በቃ ዝም ብሎ የሰውን ደካማ ነገር ብቻ ከሰው ጋር ማውራት የሚወድ ሰው ጥሩ ሰው ነው አልልም እኔ።
ወሬ የሚወዱ፣ ግልጽ ያልሆኑ ሰዎች፣ በስተጎን ማውራትም ምን ማለትም የሚወዱ ሰዎች ይመስሉኛል።
እንግዲህ እንደኔ ሀሜት የሚያበዙ ሰዎች አንደኛ በራሳቸው የማይተማመኑ፣ ሁለተኛ አስተዳደጋቸው ጥሩ ያልሆነ፣ ሶስተኛ ማለት የሆነ ነገር ፍለጋ ነው፣ ማለት የሆነ ጥቅምን ለመፈለግ ሲሉ የሚገቡበት ነገር ነው። በዚህ እኔ ገምተዋል ሀሜትን እንደዚህ አይነት ነው ብዬ።
ሀሜት የሚያበዙ ሰዎች ምን አይነት ይመስሉኛል መሰለሽ? መሆን የሚያቅታቸው መሆን አሁን ለምሳሌ ስለ አንድን ሰው መሆን አሁን ስለዛ ሰው ስለሚወራበት ሰው መሆን የሚያቅተው ሰው በቃ እንደዚህ አይነት ሰዎች ናቸው ሀሜት የሚወዱ ሰዎች።
ማለት አንዳንዴ ወሬ ማውራት የሚፈልግ ሰው የሚያወራው ነገር ሲያጣ ማለት ነው ስለ አንድ ሰው ሀሜት ይጀምርልሻል። ይሄ እሷ እኮ እንደዚህ ነች ወይም እሱ እኮ እንደዚህ ነው ምናምን ይልና አንቺም እንድታወሪ እያደረገ በዛ አጋጣሚ እየሞቀ እየሞቀ ሄድና ይሄ ነገር ሲለምድብሽ መጨረሻ ላይ በቃ ወሬ ለመፍጠር ስትይ እንዲህ አይነት ነገር ትጀምሪያለሽ።
አንዳንድ ሰዎች የሚወዷቸውን ሰዎች ራሱ ያማሉ። ለምን ይመስልሃል? እየወደዷቸው የገዛ ጓደኞቻቸውን ቤተሰቦቻቸውን ያማሉ። ለምን ይመስላል?
እንደዛ አይነት ሰዎች የወሬ ሱስ ልበል I don't know እንደዛ እና የሚወዷቸውን ሳይቀር የሚያሙት ሱስ ነው። በቃ ሌላ ምን ትይዋለሽ? መድኃኒዓለም ይርዳቸው።
ይሄ ቅድም እንዳልሽው ሱስ ነው። ሱስ ያለባቸው ናቸው የሚሆን የሚወዳቸውን ሰው የሚያሙ በመጥፎ ነገር የሚያሙ ናቸው ወይስ በጥሩ በመጥፎ ነገር? ይሄ ከባድ ሱስ ነው። ይሄ ከባድ ሱስ ነው።
አዎ ያማሉ። እንዲህ አርጋኝ እንዲህ አርጋኝ የገዛ ጎረቤታቸውን ልማዳችን ነው፣ ልምድ ስለሆነ።
አዎ፣ አንዳንድ ሰዎች የሚያሟቸው አንደኛ ከመቅናትም የተነሳ ነገር ነው። ለምሳሌ አንዳንድ ሰው በባህሪው ሲያገኝ አይወድም። ያ ሰውዬ ያመዋል፣ ጓደኛዋን ያመዋል፣ ጓደኛዋን ያንቋሸዋል። በዛ መሰረት ይመስለኛል በአብዛኛው ጊዜ ከራስ ከውስጣቸው ጥሩ ነገር አመለካከት ስለሌላቸው የሌላቸው ሰዎች ናቸው ጓደኞቻቸውን የሚያሙት፣ የውስጥ መጥፎነት ማለት ነው።
ማለት አንዳንዴ ቀጥታ ሄደሽ የእሱ ያለውን ባህሪ ስትነግሪው እኔ እንደዚህ አይነት ባህሪ የለብኝም ብሎ የሆነ ችግር ሊፈጠር ይችላል፣ ከአንቺ ጋር ሊጋጭ ይችላል። ይህንን ነገር ለአንቺ ላለማድረግ ስለምትፈልጊ ለሌላ ሰው ቢነግረው እንኳ ብለሽ ታስቢና እሱ እኮ እንደዚህ እንደዚህ አይነት ሰው ነው ብለሽ ትነግሪዋለሽ። ያ ሰው በተቃራኒው እንዲነግረው ይችላል ማለት ነው።
የምትወጂውን ሰው ማማት አይከብድም? እኔ አይመስለኝም፣ የሚወዷቸው አይመስለኝም። አዎ በእውነት መውደድ ማለት እኮ ያው የዛን ሰውዬ ነገር ፊት ለፊት ትነግሪዋለሽ በቃ ነው እንጂ እሱ በሌለበት ያን ሰው መቦጨቅ አዎ መውደድ አይባልም።
እንግዲህ የስነ ልቦና ባለሙያዎች እንደሚናገሩት ከሆነ ሀሜት የሚያበዙ ሰዎች ስለ ራሳቸው መልካም ነገር የማይሰማቸው፣ ያንንም ለማካካስ በመፈለግ ሌሎች ላይ መልካም ያልሆነ ነገር በማውራት ወይም ስለ ሰዎች በማውራት ደስታን ወይም ደግሞ እርካታን የሚያገኙ ሰዎች ናቸው ብለው ያስባሉ። በሌላ መልኩ ደግሞ እውቀትን መሰረት ያደረገ ወይም አመለካከትን፣ አስተሳሰብን መሰረት ያደረገ ነገር ማውራትና ማንሳት፣ መጣል፣ መወያየት፣ ይሄ ከግንዛቤ ጋር የተያያዘን ነገር ማውራት የማይችሉ ሰዎች እንደዚህ የግለሰቦችን ጉዳዮች በማንሳት በማህበረሰቡ፣ በአካባቢያቸው፣ በቤተሰባቸው ትኩረትን ለመያዝ የሚሞክሩበት ሌላኛው ዘዴ ነው ማለት ነው። በሌላ በኩል ደግሞ በማህበረሰቡ ውስጥ እውቅና ለማግኘት አለሁኝ፣ እዩኝ፣ ተመልከቱኝ የማለት ትኩረትን የሚሹ ሰዎች ብዙ ጊዜ ሀሜትን እንደ መሳሪያ ይጠቀሙበታል ማለት ነው። መልካም፣ እንግዲህ ወደ ሌላኛው ጥያቄያችን ስንመለስ ራስዎን ጠይቀው ያውቃሉ? ሀሜተኛ ነኝ ታምተው ሲያውቃሉ? አምተው ሲያውቃሉ? ስንወያይበት።
አይደለሁም፣ ሀሜት አልወድም።
አዎ አምቻለሁ ብዬ አላስብም። ምክንያቱም ቀጥታ ሄጄ መናገር ደስ ይለኛል ለእኔ።
ነኝ እንዴ? እኔ እንጃ አይመስለኝም። አይደለሁም። ኧረ አላውቅም። ፊት ለፊት ተናጋሪ ነኝ። ኧረ ለሰከንድ እንኳን ምንቻ አላውቅም።
እኔ በራሴ በኩል እኔን የሚገልጸኝ ሌላ ሰው ነው። ነገር ግን ቢሆን ግን እንደዚህ አይነት ድርጊት የለኝም። ሀሜት ለሚያደርጉ ሰዎች እንዲያውም እመክራለሁ ብዙ ጊዜ እና እዛ ውስጥ ደግሞ አይገልጸኝም። ግን እኔ ሌላ ሰው ነው
አንዴ ቢሆን አምጣት።
ማለት ማማት እኔ እንግዲህ እኔ ሰውን አላም በጥሩ ነገር ነው እንጂ በአብዛኛው ጊዜ ባህሪ ነው የምነግርሽ።
Okay፣
ብዙ ጊዜ አዎ፣ ብዙ ጊዜ ራሴ እኔ ብዙም ጊዜ አላምንበትም።
በፍጹም አይደለሁም። ያ
አንዴ ማምተሽ
ሰው ማማት ለእኔ እንደውም እንደ ኃጢአት ሁላ ይመስለኛል። ማማት ማለት ነው ሰው ማማት።
እኔ በራሴ ሀሜተኛ ነኝ ብዬ አላስብም።
አንተ አታውቅም?
ማማት ማለት በጥሩ ነገር በመጥፎ ነገር ያው የዛን ሰው የሰራው ነገር ካለ፣ መጥፎ ነገር ካለ እንደዚህ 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 ያደረገ ግን ሀሜት አይባልም። ለራሱ ሰው ለራሱ ብነግረው ነው የሚሻለኝ።
እሱስ አውቃለሁ። ጓደኞቼን በቃ እርስ በርስ ለተረባ በጣም እንተማማለንና እንቦጫጨቃለን። እሱ ለቀልድ ነው።
እተዋለሁ ብለሽ ነው? ኧረ መዋሸትማ አይቻልም። እነሱ አንድ ጣል ሲያደርጉልኝ እኔም ሁለት፣ እሺ ሶስት።
ሲያደርጉ ሶስት
አይደለሁም ማለት አልችልም። አሁን በእውነት በሆነ አጋጣሚ ምናምን ሰዎች ካነሱ ትሳተፊያለሽ። አዎ ትቀላቀያለሽ።
ስለዚህ አንተ ታውቃለህ
እንዴ? ለምን ይዋሻል?
እንግዲህ ትንሽ ከበድ ያለ ጥያቄ እንደጠየኳችሁ ገምታለሁ። ራስን ሀሜተኛ አድርጎ መቁጠር ወይም እኔ ሀሜተኛ ነኝ ማለት ሊከብድ ይችላል። ግን ከሆነም ደግሞ ራስን መፈተሽ መልካም ነውና ጥሩ ጥያቄ ይመስለኛል። ወደ ሌላው ጥያቄያችን ስንመለስ እንግዲህ ሀሜት ሀገራዊ ብቻ ሳይሆን ዓለም አቀፋዊም ጉዳይ እንደሆነ ማየት ችለናል። የኢትዮጵያ ጉዳይ ብቻ አይደለም። ነገር ግን ኢትዮጵያውያንን ለሀሜት የሚገፋፉ ጉዳዮች ምን ምን ናቸው ብላችሁ ታስባላችሁ?
ለሰዎች ግልጽ ሳልሆን ስቀር፣ ሁለተኛ ነገር ደግሞ ፊት ለፊት መናገር ማልችል ከሆነ እሱማ በአንደበቱ እንደዚህ አድርጎ በሆዱ መጥፎ ነገር ይሰራል ምናምን ተብለሽ ትታሚያለሽ።
ቅድም እንደተናገርኩት ነው። በቃ እንዲያሙ የሚገፋፏቸው ነገር በቃ ግልጽ ያለ መሆን ነገር ነው እና ደግሞ የሆነ በራስ ያለ መተማመን፣ በራሳቸው ካልተማመኑ ስለዛ ሰውም ሊያወሩ ይችላሉ ብዬ አስባለሁ።
ሰው ራሱ ይገፋፋሻል። እከሌ አይገርምም እንደዚህ አይቼው ምናምን ነገር ይልሻል። ትቀጥያለሽ ደግሞ አንቺ።
እንዲያሙ የሚገፋፉ ጉዳዮች አንዳንድ ጊዜ ለፈን ታሚያለሽ፣ ለቀልድ አሉ፣ የቀልድ ሀሜቶች አሉ። አንዳንድ ጊዜ ደግሞ ቁጭ ብለሽ የምታወሪው አንዳንዴ ሰዎችን ማዋራት ትፈልግ የለ ለዛ ጊዜ የምታሚበት ጊዜ አለ።
ሀሜት የሚገፋፏቸው ጥቅም ለማግኘት፣ ለምሳሌ ያን ሰው ያለው ሰው ከሆነ ያ ሰውዬ ሌላውን ሰው የሚጠላውን ከሆነ ያኛውን ሰው ደግፎ ጠልቶ ለዚህ ሰው የሆነ ጥቅም ለማግኘት ነው ሀሜት የሚመጣውና የዛን የሌላውን ሰውን ደግሞ መልካም ስሙን ለማጥፋት ነው።
እንዲያሙ የሚገፋፉ ነገሮች፣ ሰዎች እንዲያሙ የሚገፋፉ ነገሮች ያው ስለዛ ሰው በቃ መጥፎ መጥፎ ባህሪ ከታየብሽ ልታሚ ትችያለሽ። መጥፎ ባህሪ አንዳንድ ሰው ግን መጥፎ ሳይኖርብሽ መጥፎነት ሳይኖርብሽም ዝም ብሎ የሚያማሽ ነገር አለ። ያ ነገር አለ እና መጥፎ ባህሪ ከታየብሽ ልትታሚ ትችያለሽ።
አዎ መጀመሪያ እንዳልኩሽ የወሬ ሱስ ነው ብዙ ጊዜ ሰዎች እንድታሚ የሚያደርግሽ። አንቺ የሆነ የምታወሪው ነገር ምናምን ስታጪ የሆነ ነገር ትፈጥሪና ማውራት ትጀምሪያለሽ። በዚህ አጋጣሚ እንዴ የከሌም እኮ እንደዚህ ነው ምናምን ይባልና ስለዚያ ሰው ማማትና ማውራት ትጀምሪያለሽ ማለት ነው።
የሚጋለጡት አንደኛ አለመማር ይመስለኛል።
በእርግጥ አንዳንድ ደካማ ነገሮቻችን ያጋልጠናል ለሀሜት በር ይከፍታል እሱ።
ምን መሰለሽ፣ ግልጽ ሰዎች አንዳንዴ ለሀሜት ይጋለጣሉ። በቃ openly የሚያወሩ ሰዎች፣ አንዳንዴ ደግሞ ጎበዝ ሰዎች፣ ታታሪ ሰዎች ይሳሳታሉ። የሚሰራ ሰው ሲሳሳት ለሀሜት ይጋለጣል ብዬ አስባለሁ።
ለሀሜት የምጋለጠው አንዳንድ ጊዜ በስራ ዓለም ላይ ስንሄድ ለሀሜት የምትጋለጠው ለስራ ስራውን ስትል ያ ሰው ስራውን የማያሸፍን ሰው ሊሆን ይችላል። ማለት የራሱ የውስጡ የሆነ ስንፍና ሊኖረው ይችላል። ያ እንግዲህ አንተ በስራው ላይ ተጽዕኖ ማለት ያው የሆነ ወይ ወደ ቅጣት ወይ ደግሞ ስትሄድ አንተን የግድ ስምህን ማጥፋት አለበት ወይ ማጉደፍ አለበት። ያ ስምህን ሲያጠፋ ደግሞ የግድ ምንድን ነው? ሀሜት ነው። የአንተን ስም ለማጥፋት ይሞክራል። ጥሩ ነገር በምትሰራበት ጊዜ አንዳንድ ሰዎች በተፈጥሯቸው የማይወዱ አሉ። ለዚህ ነው።
ያ ወሬ ስታበዢ የሆነ ዝም ብለሽ እየፈጠርሽ ሁሌ ቀልደኛ ለመሆን ወሬ ትፈጥሪያለሽ አንዳንዴ እና ተደጋጋሚ ስለ ሰው የምታወሪ ከሆነ ሳታስቢው ሀሜት ትገቢና በዚያው ጸበል ትገቢያለሽ።
በቃ አንዳንድ የምትሰሪያቸው በማወቅም ይሁን ሳታውቂ መጥፎ ጎንሽ ከታየ ሰዎች ላይ እሱ እኮ እንደዚህ ነው ምናምን እየተባለ እንደዛ የሚያጋልጥ ይመስለኛል።
ማለት ወይ ሰው እኛ ራሳችን ከሰውን ስንከልል፣ ማለትም ላለመታየት የተለያዩ ቦታዎች ስንገኝ ምን ስንል ያ ሰው ደግሞ አይቶ እንዲህ ማማት ምናምን የሚነሳል። በተለይ በሰፈር አካባቢ ማለት ነው።
እንግዲህ አንዳንዴ በተለምዶ ምን ይባላል? አንዳንድ ሰዎች ሳያሙ ሲውሉ አፋቸውን ይበላቸዋል ይባላል። ጭራሽ እንግዲህ ቅድም አንስተናል፣ ሱስ እስከ መሆኑ ይደርሳል ይባላል። አፋቸውን ይበላቸዋል። እሷ አፏን ይበላታል ካላወራች፣ ስለዚህ ጉዳይ ካላነሳች፣ ሰው ሳታማ ከዋለች፣ ሰው ሳያማ ከዋለ አፏን ይበላዋል፣ አፏን ይበላታል ይባላል። እና እውነት አፋቸውን ይበላቸዋል?
ውሸት ነው፣ አይመስለኝም።
አፋቸውን ይበላቸዋል። እኔ ሀሜተኛ አይደለሁም እና አላውቅም።
እንዴት ነው አፋቸውን ይበላቸዋል ታስባለህ?
እንጃ እንግዲህ መቼም ያው አመል ያለው ምነው ሌባ ላመሉ ዳቦ ይልሳል ይባላል። ስለዚህ የግድ ነው ይበላቸዋል። የግድ ነው። አዎ የግድ ነው። የለመደ ሰው ልምድ ነው፣ የስራ ልምድ እንደሚባለው ማለት ነው። እና ትክክል ነኝ።
የሚያቅበጠብጣቸው ሱስ ያለበት ሰው አለ። አሁን ላይ ጫት ሱስ ያለበት ሰው እንዴት ነው ካልቃመ የሚያቅበጠብጠው? እንደዛ የሚያቅበጠብጣቸው ሰዎች ሊኖሩ ይችላሉ። ገባሽ? ሳያወሩ ሲቀሩ ምናምን አንዳንድ አለ አይደለ መንደራይዝድ ነገሮች፣ መንደር ነው የሚባለው፣ መንደሬ ነው የሚባለው፣ መንደራይዝድ መንደር እንደዚህ በቃ ከብርሃኔ ቤት መስቀሌ ቤት እያሉ የሚያወሩ አሉ። እነሱ
ያው አጋጣሚውን ሳያማ ሲቀር እንግዲህ የሚጨንቀው ይመስለኛል። ይህ ዛሬ እንደው አንዱን እንኳን ሳላነሳው አልኩ። ያው እንደ ልማድ ከሆነ ማለት ነው።
አይ ሊበላቸው ይችላል ግን አይ ኧረ እንዴ ስንት ነገር እያለ።
I don't know፣ አሉ ግን ሀሜተኞች ይመስለኛል የሚያዛጋቸው።
አይ እኔ በይ ስላልሆንኩኝ እሱን እንኳን አላውቅም። ምናልባት ሊበላቸው ይችላል። እሱን ሞክሬ አይሻለሁ። ቆይ እደውልልሽና እነግርሻለሁ ያኔ።
እንግዲህ ሀሜት የማህበራዊና የስነ ልቦና ባለሙያዎች በሁለት መልኩ ቢያዩትም መልካም የሆነ ጉዳይም አለው፣ መልካም ያልሆነ ጉዳይም አለው ብለው ቢከፋፍሉትም ሰዎች እንዲሁ ደግሞ ስሜታቸውን ሲገልጹ ሀሜት ደስ የሚል ነገር እንዳለው ይናገራሉ። እውነት ሀሜት ደስ የሚል ነገር አለው?
ጥሩ ነገር ከሆነ አለው፣ መልካም የለውም። ግን ጥሩ ነገር ከሆነ አለው ማለት ማማት ጥሩ ነገር ስለሌለው እኔ አይመስለኝም። እንዳልሽው 95% እኔ አይመስለኝም።
ሀሜት አዎ ከተማውን ጫካ ያደርጉታል በወሬ ማለት ነው።
እኔ አላውቀው።
አታውቂውም ስሜት?
አላውቀው።
እኔ እንጃ አለው መሰለኝ ሰዎች ላይ፣ አንዳንድ ሰዎች ላይ በቃ ያን ሰውንም እንዴት ነው ወይ የምትቀኝበት ወይ የምትጠይው ነገር ሲሆን እንደዛ ሲታማ ደስ የሚላቸው ይመስለኛል። ሀሜተኛ አደረግሽኝ እኔን እራሱ እኮ አሁን።
አይጠቅምም። ለእኔ ይጠቅማል ብዬ አላስብም ሀሜት። ምክንያቱም ቀጥታ ሂጄ መናገር እየቻልኩኝ በስተጎን ማማት ለእኔ ተገቢ ነው ብዬ አላስብም።
ያው በቃ በየጫት ቤቱ በየምኑ የሚያወሩ አለ። እዛ ቁጭ ብለው ምን እንደ ናዝሬት ባጃጅ ነው መንደር መንደሩን የሚሄዱት። በቃ እንደዛ እንደዛ ማለት ነው። በቃ ከተማውን በሱ ነው ጫካ የሚያደርጉት።
ዛሬ እንግዲህ ስለ ሀሜት አንስተን ተወያይተናል። ሀሜት እንግዲህ መልካም የስነ ልቦና የማህበረሰብ ሳይንስ ባለሙያዎች እንዳነሱት መልካም የሆነ ጠቃሚ ጎን እንዳለው አንስተዋል። በሌላ በኩል ደግሞ የሃይማኖት አባቶች ወይም አንዳንድ ግለሰቦች ደግሞ አይ ሀሜት ፍጹም ኃጢአትና ጥሩ ያልሆነ ነገር ነው ብለው ይገልጻሉ። እንግዲህ እናንተ የትኛው እንደምትመርጡ ለእናንተ ልተወው። ሆኖም ግን ሀሜት ብዙን ጊዜ የግለሰቦችን ነጻነት የሚያሳጣ፣ የግለሰቦችን ስነ ልቦና የሚጎዳ እንደሆነም ደግሞ ማየት ይኖርብናል እና ወደ ራሳችን ጉዳይ እናተኩር፣ ሀሜት እንቀንስ። ሀሜት መልካም ጎኑ ይልቅ መልካም ያልሆኑ ጎኑ ይበዛል ብለን እናስባለን እና ወደ ራሳችን ጉዳይ እናተኩር፣ የሌሎችን ጉዳይ ለራሳቸው ለባለቤቶቹ እንተው እንላለን። የዛሬው መልእክታችን ይሄ እንግዲህ የሚሆነው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። በሌላ ጽንሰ ሀሳብ፣ በሌላ ማህበራዊ ጉዳይ እንገናኛለን። ሰው ሰው የሚሸቱ ጉዳያችን እያነሳን እንደ ሁሌው እናወራለን ማለት ነው። እስከዛው ደህና ቆዩልን።
የምን ሀሜት እንዴ? ምግብ እያለ።